የአዲስ አበባ ከተማ የፋይናንስ ቢሮ የ2017 የበጀት ዓመት እቅድ አፈጻጸሙንና የ2018 የበጀት ዓመት እቅዱን ገምግሟል። የተሻለ የስራ አፈጻጸም ላላቸው ግለሰቦችና ክፍለ ከተሞችም እውቅናንና ሽልማትን አበርክቷል። ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ የመድረኩ ተሳታፊዎችም የአዲስ አበባ ከተማ ፋይናንስ ቢሮ በሰራቸው ስራዎችና ባስመዘገበው ውጤት እንደ ከተማ በተሰጠው እውቅና ደስተኞች ስለመሆናቸው ተናግረዋል።
የፋይናንስ ቢሮ የከተማው ውጤት እውነት ለመናገር እጅግ በጣም ነው ደስ ያለኝ። ምክንያቱም በጣም ከተማው ላይ ከሚደረጉ የልማት ስራዎች ጀርባ ፋይናንስ ቢሮ አለ በቃ በሚታይ መልክ ማለት ነው። እና ይህንን ውጤት በተደጋጋሚ ሞክሮ ሞክሮ በዚህኛው አመት ነው ያሳካው ማለት ነው። እና ከሁሉም በላይ ከውጤቱም በላይ ደግሞ በጣም ያስደስተኝ የክብርት ከንቲባችን ምስክርነት።
እንደ ቢሮ በዚህ አመት በተለይ በጀት ከማስተዳደር ጋር ተያይዞ በጀታችንን ለዘላቂ ልማት ከማዋል አኳያ ቢሮው በከተማ ደረጃ አጠቃላይ ስራዎቹ ተመዝኖ ውጤት ያመጣበት አመት ነው። በተመሳሳይ እኛም እንደ ክፍለ ከተማ የዚህ ተቋዳሽ በመሆናችን በዛሬ ዕለትም እኛም በመሸለማችን ከፍተኛ የሆነ ኩራት ነው የተሰማን።
በ2017 በከተማ ደረጃ የተሻለ ውጤት ካስመዘገቡ ተቋማት ውስጥ ሆኖ እውቅና ያገኘበት ሂደት አለ። እኛም እንደ ክፍለ ከተማችን ቢሮአችን ሲያደርግልን የነበረው ድጋፍና ክትትልን መነሻ በማድረግ ጠንክረን በመስራት በክፍለ ከተሞች በተደረገው ምዘና ሶስተኛ ደረጃን ይዘን ያጠናቀቅንበት ሁኔታ አለ። እጅግ በጣም ደስ ብሎኛል።
እውቅናው ድርብ ኃላፊነትን የሰጠ ነው ያሉት አስተያየት ሰጪዎቹ በቀጣይ በጀት ዓመትም የተሻለ ውጤትን ለማስመዝገብ ዝግጁ ነን ብለዋል።
ያበረታታል። መመስገን እኮ በጣም ደስ ይላል። ሰርተ የልፋትን ውጤት አይቶ thank you ሲባል በጣም ያስደስታል። So ይህን trend ወስደን ከከተማው እኛም ታች ድረስ እናወርዳለን።
ወደ 55 ተቋማት አሉን በስራችን። እነዚህ ተቋማት በዚህ ውጤት ተነሳስተው በጽህፈት ቤታችንም ያሉ ቡድን መሪዎች እና የስራ ሂደት አስተባባሪዎች እና ባለሙያዎቻችን ተነሳስተው በርካታ ስራ መስራት እንዲችሉ፣ ይሄንን ውጤትም ደግሞ ለማስቀጠል ሌት ተቀን ተግቶ እንዲሰሩ ትልቅ ስንቅ ነው የሚሆነን።
የበለጠ ለክፍለ ከተማችን ህብረተሰብ የምንሰራበት፣ ውጤት የምናመጣበት፣ ህብረተሰቡ ደግሞ ረክቶ በጉለሌ ክፍለ ከተማ በተሰራው ስራ ደስተኛ ሆኖ ማየትን እንፈልጋለን። የበለጠ እንሰራለን ብለን እናስባለን።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን የከተማ አስተዳደሩ ለቢሮ የሰጠው እውቅና ቢሮ ሀብትን በቁጠባ በመጠቀም የዜጎችን ሕይወት በሚቀይሩ ዘርፎች ላይ ይውል ዘንድ በማድረጉ የተገኘ ነው ብለዋል። ቢሮው አሰራሮችን በማዘመንና በቅንጅታዊ ስራ ባለፈው የበጀት ዓመት ጥሩ ስራዎችን ሰርቷል ያሉት ኃላፊው የከተማ አስተዳደሩ የሰጠው እውቅና የተቋማት ቅንጅታዊ ስራ ውጤት ነው ብለዋል።
ሀብታችንን በቁጠባ ልማት ላይ፣ ህብረተሰቡ ህይወት ላይ ለውጥ በሚያመጡ ፕሮጀክቶች ላይ ወጪ እንዲወጣ በማድረጋችን እውቅና ተሰጥቶናል። ግን ይህም ካየን የእያንዳንዱ ተቋማት መረዳትና የከተማውን ቅደም ተከተል ግምት ውስጥ አስገብቶ ወጪ እንዲወጣ በማድረግ፣ ሁለተኛ ደግሞ ትልቁ የከተማ አስተዳደሩ የበላይ አመራሩ በተለይ ለልማት ያለው commitment ና ቁርጠኝነት ከተማውን በመለወጥ በዛ ውስጥ ደግሞ የህብረተሰቡን ህይወት ከመለወጥ ጋር ተያይዞ ትልቅ የ political commitment በመኖሩ ይሄ እንዲሳካ ተደርጓል። ስለዚህ እንደ ተቋም እኛ ተወከለን ወሰን እንጂ የእያንዳንዱ ተቋም አፈጻጸምን መሰረት አድርጎ የተሰጠን እውቅና ነው ብሎ መውሰድ ይቻላል።
በቀጣይ የተሻሉ ስራዎችን በመስራት አፈጻጸሙን የተሻለ ለማድረግ ይሰራል ያሉት አቶ አብዱልቃድር ሬድዋን ለዚህም ዝግጁ ነን ብለዋል።
በእርግጠኝነት በጣም የተሻለ ነገር ፈጽመን በተሻለ ውጤት ደግሞ መገኘት እንደምንችል ያው ቅድም የነበረው መድረክም ላይ የሰውም ስሜት ያ ነው። ያንን I think እናሳካለን ብዬ አስባለሁ። ለዚህ ደግሞ የከተማ አስተዳደሩ በጣም ስራም focus አድርጎ ውጤትን ማዕከል አድርጎ የክትትልና ድጋፍ ተግባር የሚፈጸም ከመሆኑ ጋር ተያይዞ ከመስራትና ከመታተር ውጤት ከማምጣት ውጭ ሌላ አማራጭ የለንም። ስለዚህ ያንን ደግሞ ለማሳካት እኛ ከመቼውም ጊዜ በላይ ተነሳሽነቱን ይዘን እንገኛለን ብዬ አስባለሁ።